In la idinku daydo ciidan isku mid ah oo intaa howlgal ku soo jiray oo ninka ugu yar maanta uu 10 sano iyo dhowra 10 sano uu ma yahay ninka ugu yar uu ciidan yahay.
የጎንደሩን ሰሞነኛ ውጊያ በተመለከተ አመሻሹን የወጡ አዳዲስ መረጃዎችን በዜናችን አካተናል። ከዚህ ባለፈ ፋኖ ከሶማሊያ ለቀረበለት የድጋፍ ጥያቄ ምላሽን ሰጥቷል። ዝርዝር መረጃውን እንመለስበታለን። የነ ጆን ዳንኤል የፍርድ ቤት ውሎን የተመለከተ መረጃም በዜናችን ተካቷል። የችሎት ውሳኔውንም እንመለከታለን። ሞቃዲሾ የገቡትን የኢትዮጵያ ሰው የተመለከቱ መረጃዎችም በወፍ በረር ይቃኛሉ። እንደዚሁም በትግራይ ክልል እነጌታቸው ረዳን የሚተካ የሽግግር መንግስት ይቋቋም የሚል ጥሪ በርትቷል። እነዚህና ሌሎች ጉዳዮች የምሽቱ ዜናችን ትኩረቶች ናቸው። ውድ የሸገር ታይምስ ቤተሰቦች እንዴት ናችሁ? ከመሸ የተሰሙ ሀገረኛ ጉዳዮች የሚዳሰሱበት ዕለታዊ ዜናችንን ነው በሰዓቱ ተጀምሯል። በመግቢያችን ላይ የሰማችኋቸውን አበይት ነጥቦች እንደሚከተለው በዝርዝር ታደምጣላችሁ። የዘውትር አክብሮታዊ ግብዣችን እያዳመጣችሁን አብራችሁን እንድትቆዩ ነው። ወደ ቀዳሚው ጉዳይ ነው የምናመራው።
In la idinku daydo ciidan isku mid ah oo intaa howlgal ku soo jiray oo ninka ugu yar maanta uu 10 sano iyo dhowra 10 sano uu ma yahay ninka ugu yar uu ciidan yahay.
ይህ በመግቢያችን ላይ የሰማችሁት የሶማሊያ ጦር መሪ ወታደሮች ኢትዮጵያ ላይ ጥቃት እንዲፈጽሙ ትዕዛዝ ሲሰጡ የሚታዩበት ነው። ሰውየው የሶማሊያ ብሔራዊ ጦር አዛዥ ሜጀር ጄኔራል ኢብራሂም ሼክ ሞሀዲን ሲሆኑ የጎበኟቸውን ወታደሮች ሲያነጋግሩ የተደመጡት ሶማሌኛ መልእክት እንደዚህም ይላል። እነዚህ የሰራዊት አባላት ከዚህ ቀደም አብረውት ሲዋጉት የነበረውን የኢትዮጵያ ጦር ያውቁታል። ይህንን ኃይል በመመከትም ልምድ አላቸው ይላሉ። አክለውም ኢትዮጵያ ውስጥ ያለው ጠላታችን ምን አለ በዚህ ሰዓት ስለ ጦር ብርጌድ ሰምተ ወይም ተነግሮህ ቢሆን ሲሉ ንግግራቸውን ይቀጥላሉ። የጎደለ ነገር ካለ እናስተካክላለን ሲሉ የሚሰሙት ጄኔራል ኢብራሂም ሼክ ሙሀዲን የሰራዊቱን ጦር መሳሪያ ማሟላት ከሆነ ሁሉንም ነገር በቅርቡ እናጠናቅቃለን። እናም ጠላታችን ሲሉ የጠሩትን የኢትዮጵያን ሰራዊት እንዴት ማሸነፍ እንደምንችል እንዘጋጃለን ሲሉ ተደምጧል። እኛም ለጠቅላላ እውቀት የሆነን ዘንድ በሶማሊያ ቁንጮ ጦር መኮንኖች እየተባለ የሚገኘውን ነገር በዚህ መልኩ አጋራናችሁ። በታሪካዊቷ በጎንደር ከተማና በዙሪያዋ በሚገኙ ሌሎች አካባቢዎች ሰሞኑን በመንግስት ኃይሎችና በፋኖ ታጣቂዎች መካከል ከፍተኛ ውጊያ መደረጉን ነዋሪዎች ተናግረዋል። ይህንን የምትመለከቱት ምስልም ታጣቂዎች ወደ ከተማዋ ገቡ በሚል የተሰራጨና ብዙዎች የተጋሩት ምስል ቢሆንም ሸገር ታይምስ ግን ከሶስተኛ ወገን ማረጋገጥ አልቻለችም። የሰሜን ጎንደር ዞን መቀመጫ በሆነችው በደባርቅ እንዲሁም በዳባትና በአምባ ጊዮርጊስ ከተሞች ውጊያው ሲደረግ የሰነበተ ሲሆን ዛሬ ደግሞ በማዕከላዊ ጎንደር ዋና ከተማ በሆነችው ጎንደር የተለያዩ አካባቢዎች የተኩስ ልውውጥ መኖሩን ነዋሪዎች አረጋግጠዋል። እንደ ቢቢሲ ዘገባ ትናንት ሰኞ መስከረም 6 2017 ዓ.ም ደባርቅ ከተማ ከፍተኛ የተኩስ ልውውጥ ሲካሄድ እንደነበር የተናገሩ ስማቸው እንዳይጠቀስ የጠየቁ አንድ የከተማዋ ነዋሪ በነበረው ውጊያ ብዙ ሰላማዊ ሰዎች ተጎድተዋልም ነው ያሉት። በደባርቅ ሆስፒታል የሕክምና ባለሙያ እንደሆኑ ለዘገባው የተናገሩ ሌላኛው ነዋሪ ደግሞ ከተማው ሙሉን ቀን በተኩስ ስትናጥ መዋሏን ተናግረዋል። በነበረው ከፍተኛ ውጊያ ምክንያት በትናንትናው ዕለት መስከረም 6 2017 ዓ.ም ብቻ ከ20 በላይ ሰዎች ጉዳት ደርሶባቸው ወደ ሆስፒታል መወሰዳቸውንም ገልጸዋል። በዛሬው ዕለት ደግሞ በተመሳሳይ ቁስለኞች ወደ ሆስፒታል እየሄዱ መሆናቸውን ተናግረው ሆስፒታል ውስጥ ሕክምና ሲከታተሉ ከነበሩ ሰዎች መካከልም ሁለቱ ወዲያውኑ ሕይወታቸው አልፏል ነው የተባለው። ነገር ግን በነበረው ግጭት ከባድ ጉዳት የደረሰባቸው ሰዎች ወደ ሆስፒታል ሳይሄዱ ሕይወታቸው ያለፈ በርካቶች መሆናቸውን የሕክምና ባለሙያው አመላክቷል። በትናንትናው ዕለት በነበረው የተኩስ ልውውጥ የሞቱ ሰዎች ዛሬም በተለያዩ አብያተ ክርስቲያናት መቀበራቸውን ነዋሪዎች ለዘገባው የገለጹ ሲሆን ስማቸው እንዲጠቀስ ያልፈቀዱ ነዋሪ ደግሞ እርሳቸው በተገኙበት በደባርቅ ቅዱስ ሚካኤል ቤተክርስቲያን ብቻ ዛሬ 15 ያህል ሰዎች ተቀብረዋል ብለዋል። ዛሬ ረፋድ ላይም በደባርቅ ከተማ የተኩስ ድምጽ ይሰማ እንደነበር ነዋሪዎች ተናግረዋል። ከእኩለ ቀን በኋላ የተኩስ ድምፁ እየቀነሰ ቢሆንም ወደ ገጠር የወረዳው አካባቢዎች የሚካሄደው የተኩስ ልውውጥና የከባድ መሳሪያ ተኩስ ግን እንደቀጠለ ነው ብለዋል። እንደ ቢቢሲ ዘገባ በአካባቢው የሚገኙ አብዛኞቹ የንግድና ሌሎች እንቅስቃሴዎች በግጭቱ ምክንያት ዝግ ሲሆኑ የሰው እንቅስቃሴም አልፎ አልፎ ብቻ እንደሚስተዋል ነዋሪዎች ገልጸዋል። ዳባትና አምባ ጊዮርጊስ ከተሞችም በተመሳሳይ ከትናንት ሰኞ መስከረም 6 ጀምሮ ከፍተኛ የተኩስ ልውውጥ እየተካሄደባቸው መሆናቸውን ሁለት ነዋሪዎች ተናግረዋል። በዚህ የተኩስ ልውውጥ ምክንያት ዳባት ላይ ሰላማዊ ሰዎች መገደላቸውን ተከትሎ ብዙ ነዋሪዎች ለደህንነታቸው በመስጋት ከከተማ በመውጣት ወደ ገጠር አካባቢዎች እየሸሹ መሆናቸውን ዘገባው ከነዋሪዎች ሰምቻለሁ ብሏል። ትናንት በታጣቂዎችና በመከላከያ ሰራዊት መካከል በተካሄደው ግጭትም ቢያንስ 3 ሰላማዊ ሰዎች ተጎድተዋል ያሉ አንድ ነዋሪ ይህም በነዋሪዎች ላይ ፍርሃት ፈጥሯል ነው ያሉት። ነዋሪው አክለውም ሕይወታቸው የጠፋ ሰላማዊ ሰዎች በየትኛው ወገን እንደተገደሉ ግን መረጃ እንደሌላቸው ገልጸዋል። በሰሜን ጎንደር ወገራ ወረዳ የአምባ ጊዮርጊስ ከተማ ነዋሪ የሆኑና ማንነታቸው እንዲገለጽ ያልፈለጉ ግለሰብም ትናንት ሰኞ ለተወሰኑ ሰዓታት ውጊያ ከተደረገ በኋላ የፋኖ ታጣቂዎች ወደ ከተማዋ ዘልቀው ገብተዋል ብሏል። ዛሬ ማክሰኞ ረፋድ በከተማዋ የፋኖ ታጣቂዎች መኖራቸውን የገለጹት ነዋሪው ከከተማው ወጣ ብሎ ደግሞ የመከላከያ ሰራዊት በካምፕ ውስጥ እንደሚገኝ ገልጸዋል። በከተማው ዳርቻ ላይ ባሉ አካባቢዎች አሁንም የተኩስ ልውውጥ መኖሩን ተናግረዋል። በአምባ ጊዮርጊስ ከተማ ዛሬ ማክሰኞ አንጻራዊ የሰዎች እንቅስቃሴ ቢኖርም የንግድና ሌሎች አገልግሎት ሰጪ ተቋማት እንዲሁም የተሽከርካሪዎች እንቅስቃሴ ግን አሁንም የተገደበ ነው። ከሰሜን ጎንደር ወረዳዎች በተጨማሪ ሌሎች የማዕከላዊ ጎንደር አካባቢዎችም ባለፉት ቀናት ከፍተኛ ውጊያ ሲካሄድባቸው እንደሰነበተ ነዋሪዎች ተናግረዋል። በመንግስት ኃይሎችና በፋኖ ታጣቂዎች መካከል የሚካሄደው ግጭት ከጎንደር ከተማ በቅርብ ርቀት ላይ በሚገኙ አካባቢዎች ሲደረግ የሰነበተ ቢሆንም ባለፉት ቀናት ጎንደር ከተማ አንጻራዊ ሰላም ነበራት። በዙሪያ ሲካሄድ የነበረው የተኩስ ልውውጥም አድማሱን አስፍቶ ዛሬ ማክሰኞ ንጋት ላይ የጎንደር ከተማ ዳርቻዎች ላይ መድረሱን ነዋሪዎች ገልጸዋል። የጎንደር መሀል ከተማ አካባቢ መደበኛ እንቅስቃሴ እንደቀጠለ ቢሆንም በከተማዋ መግቢያና መውጫ አካባቢዎች የተኩስ ልውውጥ እየተካሄደ መሆኑን ሶስት የከተማው ነዋሪዎች ለዜና ምንጩ ተናግረዋል። በተለይ አዘዞ ቀበሌ 18፣ አዲስ ዓለም፣ አይራና አለም በር በሚባሉ አካባቢዎች ከፍተኛ የተኩስ ልውውጥ እየተደረገ መሆኑን ነዋሪዎች ገልጸው በእነዚሁ አካባቢዎች መደበኛ እንቅስቃሴ ሙሉ ለሙሉ ተቋርጧል። በአካባቢዎቹ የመንግስት ኃይሎች እንቅስቃሴ በስፋት የሚታይ ሲሆን የተኩሱ ድምፁ ጎንደር ከተማ ማዕከላዊ ክፍል ድረስ ይሰማ እንደነበር ገልጸው ከእኩለ ቀን በኋላ ግን መጠኑ መቀነሱን ተናግረዋል። ቢቢሲ ከአማራ ክልል ከሰሜን ጎንደር ዞንና ከጎንደር ከተማ የመንግስት አካላት በአሁን ጊዜ በአካባቢዎቹ ስላለው ሁኔታ መረጃ ለማግኘት አደረግኩት ያለው ጥረት ግን እንዳልተሳካ ገልጿል። ከነሐሴ አጋማሽ ጀምሮ በጎንደር ቀጠና በተለያዩ አካባቢዎች በፋኖ ታጣቂዎችና በመንግስት የጸጥታ ኃይሎች መካከል ተደጋጋሚ ግጭቶች ሲደረጉም ቆይቷል። በዚህ ሳቢያ በነዋሪዎች ላይ ሰብአዊና ቁሳዊ ጉዳት መድረሱን እንዲሁም አንዳንዶች በደህንነት ስጋት ምክንያት አካባቢያቸውን በመልቀቅ ወደ ገጠር አካባቢዎች መሸሻቸውን ነዋሪዎች ተናግረዋል። በተጨማሪም በአንዳንድ አካባቢዎች የመንግስት አገልግሎቶች፣ የንግድና የተሽከርካሪዎች እንቅስቃሴ ሙሉ በሙሉ ተስተጓጉሎ ሰንብቷል። ከአንድ ዓመት በላይ የሆነው በአማራ ክልል እየተካሄደ ያለው የመንግስት ኃይሎችና የፋኖ ታጣቂዎች ግጭት እየረገበና መልሶ እያገረሸ የቆየ ሲሆን በአሁኑ ወቅት በርካታ የሚባሉ ቦታዎች ላይ ግጭት እየተካሄዱ መሆናቸውን ነዋሪዎችና የሚወጡ ዘገባዎች ያመላክታሉ። የምሽቱ ዜናችን ቀጥሏል። የአማራ ክልልን ጉዳዮች ወደሚመለከቱ ተጨማሪ መረጃዎች ነው የምናመራው። ፋኖ ከሶማሊያ ለቀረበለት የድጋፍ ጥያቄ ምላሽን ሰጥቷል። እንደሚታወቀው ከሰሞኑ በኢትዮጵያ ያሉ ታጣቂዎችን እናግዛለን የሚል መረጃ ከወደ ሶማሊያ ከፍተኛ ባለስልጣን ተሰምቶ ነበር። በጉዳዩ ዙሪያ ምላሽ ከሰጡ የፋኖ መሪዎች መካከል አንዱ ነው የተባለው የጎጃም ፋኖ አመራር አስረስ ማረ ዳምጤ ይገኝበታል። የፋኖ አመራር ይህ መረጃ ከሞቃዲሾ መንግስት በቀጥታ የተሰጠ ይፋ አቋም አይደለም፣ እናም በይፋ ምላሽ ለመስጠት እቸገራለሁ የሚል ምላሽን ሰጥቷል። እንደተሰማው ከሆነ የሶማሊያ የውጭ ጉዳይ ሚኒስትር ዴኤታ ይህንን ሀሳብ ሲገልጹ በቅድመ ሁኔታነት አስቀምጠውታል በማለት ኢትዮጵያ ከሶማሌላንድ ጋር የፈረመችውን የባህር በር አጠቃቀም ስምምነት ካላፈረሰች እኛም በኢትዮጵያ ለሚንቀሳቀሱ የታጠቁ ኃይሎች ድጋፍ እናደርጋለን ሲሉ መናገራቸውን ሰምቻለሁ። ነገር ግን ይህ ይፋ አስተያየት ባለመሆኑ ምላሽ አልሰጥበትም ብሏል። ከዚህ ባለፈ የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ከፋኖ ኃይሎች ጋር በትብብር ለመስራት እንፈልጋለን ሲሉ ለሰጡት አስተያየት ፋኖ አስረስ ምላሹን አንጸባርቋል። በኢትዮጵያ ሰማይ ስር የአማራን ሕዝብ የትግል ጥያቄዎች የሚቀበል አካል ካለ አብረን እንሰራለን ሲልም ተደምጧል። ህወሓትም በኢትዮጵያ ሰማይ ስር የሚንቀሳቀስ ከዛም አልፎ በትግራይ ቀላል የማይባል ተቀባይነት ያለው ኃይል በመሆኑ አብሮ የመስራት አማራጭን መግፋት አንፈልግም ይላል። ይህ ማለት ግን የትኛውም የፋኖ ኃይል በወልቃይትና ራያ የማንነት ጥያቄዎች ሊደራደር አሊያም የትግል ጥያቄዎችን አሳልፎ ሊሰጥ እንደማይችል በተሰላ አካሄድ እንጂ በየዋህነት የምንገባበት አይደለም ሲልም ተደምጧል። ከፌዴራል መንግስት ጋር የተኳረፈ ሀገር ሁሉ እኛን ለመጠቀም ቢያስብ እንደ ትልቅ ነገር አስበን ምላሽ ለመስጠት አንሞክርም ያለው አስረስ በኢትዮጵያ አንድነትና ሕልውና ላይ ግን አንደራደርም፣ ከዚህ በተቃራኒ የሚሰራ አካል ጋርም አንተባበርም ብሏል። ሶማሊያ ውጭ ጉዳይ ሚኒስተር አህመድ ሞሊምፊክ እንዳሉት የኢትዮጵያ ከሶማሌላንድ ጋር ያደረገችው ስምምነት ከተገበረች የትጥቅ ትግል እያደረጉ ያሉ ኢትዮጵያውያንን ታጣቂዎች ልንደግፍ እንችላለን ብሏል። ሚኒስትሩ አክለውም ስምምነቱ ከተተገበረ ታጣቂዎችን አሊያም የኢትዮጵያ መንግስት ለመጣል የሚታገሉ አማጽያን ጋር ለመገናኘት እንሞክራለን ብሏል። እስካሁን ታጣቂዎቹን ለማግኘት እየሞከርን አይደለም፣ ለችግሩ ሁሉ መፍትሄ ሊኖር እንደሚችል ተስፋ አለን የሚሉት ሚኒስትሩ ኢትዮጵያ ስምምነቱን ወደ መተግበር ከገባች ግን አማጽያኑን መርዳት የምንችልበት መንገድ ይኖራል ሲሉ መናገራቸውን ዳጉ ጆርናል ከቪኦኤ ዘገባ ተመልክቷል። በሰሜን ኢትዮጵያ ጦርነት ወቅት ህወሓትን ትረዱ ነበር በሚል ለቀረበላቸው ጥያቄም ተመካክረንበት ነበር፣ ነገር ግን እኛ ለሶማሊያ ፍላጎት ስንል ኢትዮጵያ እንድትበታተን አንፈልግም፣ ነገር ግን እነሱ ሶማሊያን ለመጉዳት ከገፉበት እኛም አማጺን ለመርዳት አማራጭ አለን ብለዋል። ወደ ሌላኛው ጉዳያችን አመራን። ከኢትዮጵያ አየር መንገድ ደህንነት ጋር ተያይዞ ክስ የቀረበባቸው ስድስት ግለሰቦች ያቀረቡት የዋስትና ጥያቄ ውድቅ ተደርጓል። የፍትህ ሚኒስቴር የተደራጁና ድንበር ተሻጋሪ ወንጀል ጉዳዮች ዳይሬክቶሬት አቃቤ ሕግ ዮሐንስ ዳንኤል ወይም ጆን ዳንኤልን ጨምሮ በስድስት ግለሰቦች ላይ ወደ መቀለ ለመጓዝ በአየር ጠባይ ምክንያት በረራው ከተሰረዘ የኢትዮጵያ አየር መንገድ አውሮፕላን አንወርድም በማለት ያለ አግባብ መያዝ ወንጀል፣ የመንግስት ሰራተኛ የስራ ግዴታውን እንዳይፈጽም መቃወምና አለመታዘዝ የሚል ክስ መቅረቡ ይታወቃል። በተጨማሪም በአንደኛ ተከሳሽ ደግሞ የአየር መንገዱን መልካም ስም የሚያጎድፍ በተንቀሳቃሽ ምስል በኮምፒውተር ስርዓት አማካኝነት ማሰራጨት የሚል ወንጀል ክስ መስከረም 3 ቀን 2017 ዓ.ም አቃቤ ሕግ ማቅረቡ ይታወሳል። በዚህ መልኩ የቀረበባቸው ክስ ለተከሳሾች ከደረሰ በኋላ በተከሳሾች ጠበቆች በኩል ደንበኞቻቸው የተከሰሱበት ድንጋጌ በመርህ ደረጃ ዋስትና ሊያስከለክል አይችልም በማለት የዋስትና መብታቸው እንዲፈቀድ ጠይቋል። ከሳሽ አቃቤ ሕግ በበኩሉ የወንጀለኛ መቅጫ ስነ ስርዓት ሕግ ቁጥር 67 ዝባርለን ጠቅሶ በልዩ ሁኔታ ዋስትና ሊያስከለክል ስለሚችል በሰበር ሰሚ ችሎት ትርጉም የተሰጠባቸው ማለትም ከወንጀሉ ከባድነትና ከክሱ ተደራራቢነት ከጉዳዩ ባህሪና ከአካባቢ ሁኔታዎች አንጻር ዋስትና ሊያስከለክሉ የሚችሉበት ትርጉም የተሰጣቸው የሰበር ሰሚ ችሎት መዝገብ ቁጥሮችን ጠቅሶ የዋስትና መብታቸው እንዲታለፍ ጠይቆ ነበር። የፌዴራል ከፍተኛ ፍርድ ቤት ተረኛ ወንጀል ችሎት የግራ ቀኝ የዋስትና ክርክሩን መርምሮ ብይን ለመስጠት ለዛሬ በሰጠው ቀጠሮ መሰረት ብይን ሰጥቶበታል። በዚህም ተከሳሾች ከቀረበባቸው ተደራራቢ ክስ አንጻር ቢወጡ የዋስትና ግዴታቸውን አክብረው ሊቀርቡ አይችሉም በማለት የጠየቁትን የዋስትና ጥያቄ ውድቅ ተደርጎ ተከሳሾች በማረሚያ ቤት ሆነው ጉዳያቸውን እንዲከታተሉ ታዟል። ክሱን ለመመልከትም ለጥቅምት 4 ቀን 2017 ተቀጥሯል። የዋስትና ጥያቄያቸው ውድቅ የተደረጉት ተከሳሾች ዮሐንስ ዳንኤል ወይም ጆን ዳንኤል፣ አማኑኤል መውጫ፣ ናትናኤል ወንደሰን፣ ኤልያስ ድሪባ፣ ይዲዲያ ነጻነትና እሌኒ ክንፈ የተባሉ ግለሰቦች ናቸው። የሸገር ታይምስ ነው። የምሽቱ ዜናችን እየተደመጠ ነው። ኢትዮጵያዊ ሰው በሞቃዲሾ። የኢጋድ ዋና ጸሐፊ ሶማሊያ ገብቷል። ኢትዮጵያዊው የምስራቅ አፍሪካ ልማት በይነ መንግስታት ኢጋድ ዋና ጸሐፊው ዶክተር ወርቅነህ ገበየሁ ሞቃዲሾ ከገቡ በኋላ ከሶማሊያው ፕሬዚዳንት ሐሰን ሼህ መሐመድ ጋር መወያየታቸውን ይፋ አድርገዋል። በቪላ ሶማሊያ በተደረገው ስብሰባ የኢጋድ ዋና ጸሐፊና የሶማሊያው መሪ ሼህ መሐመድ ውይይት ያደረጉባቸው ጉዳዮች መካከል የቀጠናው ሰላምና መረጋጋት አንገብጋቢ አጀንዳዎች ይገኙበታል። ይህ ደግሞ የቀደመው የኢትዮጵያ ውጭ ጉዳይ ሚኒስትርና የአሁኑ የኢጋድ ሊቀመንበር ዶክተር ወርቅነህ ገበየሁ አረጋግጠዋል። ኢጋድ በአፍሪካ ቀንድ ሰላምና መረጋጋት እንዲጸና የሚያደርገውን ጥረት እንደሚያጠናክር ለሶማሊያው ፕሬዚዳንት ነግሬያቸዋለሁም ብለዋል። ከዚህ ባለፈ በሶማሊያ አዘጋጅነት እንዲዘጋጅ የተፈለገው የሰማያዊ ኢኮኖሚ ልህቀት ማዕከል የሚደራጅበት አማራጮችን የተመለከቱ መረጃዎችንም ተለዋውጠናል ብለዋል። ዶክተር ወርቅነህ አክለውም የምንገኝበት የአፍሪካ ቀንድ ቀጠና የሚበጁ ስራዎችን እያከናወንን በምንገኝበት በዚህ ሰዓት የኢጋድ ሶማሊያ ግንኙነትን ለማጠናከር ያለኝን ፍላጎት ለሶማሊያው ፕሬዚዳንት ሐሰን ሼህ መሐመድ ገልጬላችኋለሁ ሲሉም ጠቁመዋል። የሸገር ታይምስ ነው። የምሽቱ ዜናችን እየተደመጠ ነው። በትግራይ ክልል እነ አቶ ጌታቸው ረዳን የሚተካ የሽግግር መንግስት ይቋቋም የሚል ጥሪ በርትቷል። ሁሉም የፖለቲካ ፓርቲዎች በኩል የሚሳተፍ በምክር ቤት የሚመራ ሲቪል ጊዜያዊ አስተዳደር እንዲቋቋም አራት የትግራይ ተፎካካሪ የፖለቲካ ፓርቲዎች ጠይቋል። የጋራ መግለጫ ወጡ ሳልሳይ ወያኔ ትግራይ ሳወት፣ ባይቶና አባይ ትግራይ ባይቶና፣ ውድብ ነጻነት ትግራይ ውናትና አረና ሉዓላዊነትና ዲሞክራሲን አረና ናቸው። ፓርቲዎቹ ባወጡት የጋራ መግለጫ በትግራይ ያጋጠሙ ችግሮች መነሻ ፖለቲካዊ ውድቀት ስለሆነ ከውድቀቱ ለመውጣት አካታች ፖለቲካዊ መፍትሄ ያስፈልጋልም ብሏል። ችግሩ የሚፈታው አንድ የፖለቲካ ፓርቲ በሚያራምደው የበላይነት አመራር ሳይሆን ሁሉን አቀፍ በሆነ አካሄድ ነው ሲሉም ገልጿል። ለዚህ ሁሉ የፖለቲካ ኃይሎች በኩል የሚሳተፉበት በምክር ቤት የሚመራ ሲቪል ጊዜያዊ አስተዳደር ማቋቋም እንደ አንድ የችግር መፍቻም አስቀምጧል። ፓርቲዎቹ በአሁኑ ወቅት በሁለት የህወሓት ኃይሎች የተፈጠረው ፖለቲካዊ መሳሳብን ወደ ጎን በመተው ወጣቶች፣ ሴቶች፣ የዲያስፖራ ማህበረሰብና መላው የትግራይ ህዝብ ዓላማቸውን ደግፎ ከጎናቸው ሆኖ እንዲታገል ጥሪ አቅርበዋል። የትግራይ የጸጥታ ኃይሎችም ከማንኛውም የፖለቲካ ኃይል ውግንና ነጻ በመሆን የሲቪል መንግስትና ህግ በመምራት ለህዝብና ሀገር ጥቅም መቆም አለባቸው ሲሉ አሳስበዋል። በቅርቡ የሚፈጽሙት ተጨማሪ ተፈናቃዮች ወደ ቀያቸው የመመለስ፣ ግዛታዊ አንድነት የማስመለስ፣ ታጣቂዎችን ትጥቅ የማስፈታትና ወደ ህብረተሰቡ የመቀላቀልና ሌሎች በትግራይ በኩል የሚፈጸሙ ስምምነቶችና ውሎች ለህዝቡ ጉዳይ ለሚመለከታቸው አካላት ግልጽና ይፋ እንዲደረግም ጠይቀዋል። በመጨረሻም ኢትዮጵያ በቀጠናውና በአፍሪካ ጉልህ ሚና የምትጫወት ሀገር መሆኗን የፈረንሳይ ምክር ቤት የአፍሪካ ቀንድ ወዳጅነት ቡድን ገለጸ። የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ በሴናተር ኪንግ ሶሪ ፕሬዚዳንትነት የተመራውን የፈረንሳይ ፓርላማ የአፍሪካ ቀንድ ወዳጅነት ቡድን አባላትን በጽህፈት ቤታቸው ተቀብለው አነጋግረዋል። በዚህ ወቅት ሚኒስትሩ ለፓርላማ አባላቱ የኢትዮጵያና ፈረንሳይ ግንኙነት ታሪካዊና ረጅም ዘመን ያስቆጠረ መሆኑን አስረድተዋል። ፈረንሳይ በኢትዮጵያ በልማት ትብብር፣ በባህል፣ በንግድና ኢንቨስትመንት ዙሪያም የምታደርገውን ተሳትፎም አድንቀዋል። ኢትዮጵያ የምትገኝበት ቀጠና መልክዓ ምድራዊና ስትራቴጂካዊ አቀማመጡ ከፍተኛ ተፈላጊነት ያለው በመሆኑ የበርካታ አካላትን ትኩረት የሳበ መሆኑንም አስገንዝበዋል። ኢትዮጵያ ካላት ከፍተኛ የህዝብ ቁጥርና እያደገ ከመጣው ምጣኔ ሀብት አኳያ ባህር በር ወሳኝ በመሆኑ በሰጥቶ መቀበል መርህ በሰላማዊ መንገድ ለማግኘት እያደረገች ያለችውን ጥረትም አብራርተዋል። በሶማሊያ ከድህረ አትሚስ በኋላ የሚኖረው የኃይል ስምሪት በጥንቃቄ መታየት እንደሚገባው ማስረዳታቸውን የውጭ ጉዳይ ሚኒስቴር መረጃ አመላክቷል። የፓርላማ አባላቱ በበኩላቸው ኢትዮጵያ በቀጠናውና በአፍሪካ ጉልህ ሚና ያላት ሀገር መሆኗን በመግለጽ የኢትዮጵያና ፈረንሳይ የሁለትዮሽ ግንኙነት የበለጠ መጠናከር እንደሚገባው አንስቷል። ውድ አድማጭ ተመልካቾቻችን የምሽቱ ዜናችን አበቃ። ስላዳመጣችሁን አመሰገንን። በያላችሁበት ሰናይ ጊዜ ተመኘን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።